ሃሌሉያ። ሁላችንም ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን እያልኩኝ የዛሬውን ፕሮግራም ይዤላችሁ ስቀርብ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ይህ ከበወንጌል አላፍርም እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራማችን ነው። አድማጮቻችንና ተመልካቾቻችን ስለምትከታተሉን እግዚአብሔር አምላክ ይባርካችሁ። ዛሬ የእግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። ወደ ቃሉ ከመሄዴ በፊት እጸልያለሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አባት ሆይ አመሰግንሃለሁ። ክብርም ምስጋናም ውዳሴም ሁሉ ላንተ ይሁን። ስለ ብዙ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ፣ ስለ ፍጹም ፍቅርህ እግዚአብሔር አባት ሆይ ኃጢአተኛውን ስለወደድክበት በደለኛውን ይቅር ስላልክበት ምሕረትህ ሁሉ እጅግ አድርጌ አመሰግንሃለሁ። የልጅህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚያነጻ በዚህ ደም መንጻት ስላደረግክ እግዚአብሔር አምላክ ሆይ ስም የተባረከ ይሁን። በዚህ ቅዱስ ደም ከአንተ ጋር ቃል ኪዳን ስለተመሰረተ አመሰግንሃለሁ። አባት ሆይ ክብር ሁሉ ለአንተ ይሁን። የሚሰሙትን ሁሉ ጆሮአቸውን አንተ ክፈት። ስለሚሆነው ነገር ሁሉ ተባረክ። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ወደ እናንተ ይዤ ቀርቤያለሁ። እኔና እኛ የሚል ርዕስ ሰጥቼዋለሁ። ዛሬ እኔንና እኛን ሰፋ አድርገን እንመለከታለን። መጽሐፍ ቅዱሳችን ስለ እኔና ስለ እኛ የሚናገረውን ሐሳብ በዝርዝር እንመለከታለን። ይህን ሰፋ አድርገን ስለምናይ በጥንቃቄ እንድትከታተሉኝ አድማጮቼ አስቀድሜ እናገራለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ሐሳብ እንመለከትና ጠለቅ እያደረግን ጠለቅ እያልን ወደ ጠለቀው ትምህርት እንገባለን ማለት ነው። ጌታ ኢየሱስ ክርስቶስ አገልግሎቱን በምድር ላይ ፈጽሞ ወደ አባቱ ሊሄድበት ባለ ሰዓት፣ በዛች የጭንቅ ሰዓት የሚከተለውን ጸሎት ወደ እግዚአብሔር ወደ አባቱ እንዲህ ሲል ጸለየ። መጽሐፍ ቅዱሳችሁን አውጥታችሁ ከኔ ጋር እንድትከታተሉ እፈልጋለሁ። በዮሐንስ ወንጌል ምዕራፍ 1፣ ይቅርታ፣ በዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ከላይ የተናገራቸው ሐሳቦች አሉ። ቁጥር 16፣ ምዕራፍ 16ን ማየት ትችላላችሁ በግላችሁ። ግን ዋናው ሐሳቤ ወደ ምዕራፍ 17ን በሙሉ ስለሆነ እዛ ላይ እንድናተኩር እፈልጋለሁ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ሃሌሉያ። ጌታ ኢየሱስ እዚህ ላይ አስቀድሞ የሚናገረው ሰዓቱ ደርሷልና ይላል። ያ ሰዓት የጭንቅ ሰዓት፣ ያ ሰዓት የመከራ ሰዓት፣ ያ ሰዓት ጌታ ኢየሱስ ክርስቶስ ስለ እያንዳንዳችን በደል የሚደቅበት ሰዓት፣ ያ ሰዓት ስለ በደለኞች ደቀቀ፣ ስለ አመፀኞች ማለደ የሚባለው በኢሳይያስ በኩል የተተነበየው ትንቢት የሚፈጸምበት ለክርስቶስ የጭንቅ ሰዓት፣ በክርስቶስ ጭንቅ ደግሞ አዲስ ሕይወት የሚመሰረትበት፣ አዲስ ቃል ኪዳን የሚመሰረትበት የጭንቅ ለክርስቶስ የጭንቅ ሰዓት ነበረች። ስለዚህ ጌታ ምን አለ? ሰዓቱ ደርሷል አለ። ልጅህ ምን ይልህ ዘንድ? ያከብርህ ዘንድ። ክርስቶስ በምድር ላይ አባቱን ፈጽሞ አክብሮታል። የመጨረሻዋ ግን የመጨረሻው ሰዓት ላይ ግን በዚች ሰዓት ላይ የሆነው ታላቅ ስራ ነው። ጌታ ኢየሱስ ክርስቶስ እስከ መስቀል ሞት በመታዘዙ ነው ነገሮች ሁሉ የተቀየሩት። ስለዚህ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህ ምን በለው አለው? አክብረው። የክርስቶስ ክብር ከመስቀሉ በኋላ ታላቅ ክብር ነው።
ጌታ ኢየሱስ ክርስቶስ እስከ መስቀል ድረስ ታዘዘ። ከዛ በኋላ ግን በመስቀል ላይ በተመሰረተው አዲስ ኪዳን አዲስ ሕይወት ለደቀ መዛሙርቱ ተሰጠ። ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን ምን በላለው? አክብረው አለው። እግዚአብሔር ይመስገን። ቁጥር 3 ላይ ትንሽ ሰፋ ያለ ትንታኔ እንመለከታለን። ቁጥር 3 ላይ ያለውን ሐሳብ ሰፋ አድርገን እንመለከታለን። ይህን በጣም ማወቅ ያለብን የጌታችን የኢየሱስ ክርስቶስ ጸሎት እንደሆነ እንድታስተውሉ እፈልጋለሁ። ምን አለ ጌታ? እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ጌታ ኢየሱስ ክርስቶስ በጸሎቱ በመጀመሪያው ክፍል ላይ ይህን ክፍል ሲናገር አንድ እንዲታወቅ የፈለገው ነገር እንዳለ እዚህ ክፍል ላይ እንመለከታለን። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። ይህን ቃል እንደ ቀላል ነገር እንዳናየው። ይህ ቃል መጀመሪያ መታወቅ ያለበት ማን ነው አለ? አንተ እውነተኛ አምላክ የሆንከውን አንተንና እንደገና ደግሞ የላከውን ልጅህን ኢየሱስ ክርስቶስን ማወቅ ሕይወት አለበት ነው የሚለው። ስለዚህ ትንሽ አንተ ብሎ ጌታ ኢየሱስ ክርስቶስ ስለተናገረለት እውነተኛው አምላክ አንዳንድ ሐሳቦችን እንመለከታለን። ይህ እውነተኛ አምላክ ማን ነው? ይህ እውነተኛ አምላክ፣ እውነተኛ አምላክ ብቻ የሆንክ አንተን ብሎ ጌታ ኢየሱስ ክርስቶስ የተናገረለት ለማን ነው ብለን ስንመለከት በመጀመሪያ በዘጸአት 3 ላይ አንድ ሐሳብ እንመለከታለን። ዘጸአት 3 ላይ አንድ ሐሳብ እንመለከታለን። ሃሌሉያ። ጌታ እግዚአብሔር አምላካችን በዘጸአት 3 ላይ ለሙሴ በተገለጠበት ሰዓት አንድ ነገር ተናገረ። ምዕራፍ 3 ላይ እንሂድና እዛ ላይ አንድ ነገር እንመለከታለን። ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ ያለውን ሐሳብ አነበውና እመለሳለሁ። ምን ይላል? ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦው ሳይቃጠል አየ። ኦኬ፣ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። የታየው ማን ነው? የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። የእግዚአብሔር መልአክ ነው የሚታየው። የእግዚአብሔር መልአክ በእሳት ነበልባል ነው የተገለጠው። በእሾህ ቁጥቋጦ መካከል ምን አለው? ታየው። በእሾህ ቁጥቋጦ መካከል ሲታየው ነበልባሉን ስላየ ይህ ቁጥቋጥ እንዴት አልተቃጠለም ብሎ በጣም እንደተገረመና በዚህ ሁኔታ እንደተሳበ እንመለከታለን። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። ይህን ምን ታላቅ ራእይ ልይ ብሎ ወደዛ ቁጥቋጦ እንደተንቀሳቀሰ እንመለከታለን። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም ሃሌሉያ፣ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ ይላል። እዚህ ቦታ ላይ ወዳየው ራእይ ምንድን ነው ብሎ ተስቦ ወደዛ በሄደበት ሰዓት ድምፅ እንደመጣ እንመለከታለን። ምን የሚል ድምፅ ነው የመጣው? እኔ፣ ሃሌሉያ። ይህን እኔ ዛሬ ማወቅ አለብን ብዬ አምናለሁ። ይህን እኔ ያለውንን ካላወቅነው መጽሐፍ ቅዱሳችንን እየተማርነው ያለነው እንደ እግዚአብሔር ሐሳብና ፈቃድ አይደለም ማለት ነው። እዚህ ቦታ ላይ እኔ ያለ፣ ሃሌሉያ፣ ይህ እኔ ያለው የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። ምን አለ? እኔ የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለው። እኔ እግዚአብሔር አምላክ ብቸኛ አንድና አንድ አምላክ ነው። እግዚአብሔር አንድ እግዚአብሔር ነው ሲባል እግዚአብሔር ስለ ራሱ እኔ ብሎ ስለሚናገር ነው። እኔ ብሎ ነው ሁልጊዜ የሚናገረው። ለምሳሌ በዘጸአት 20 ላይ ስትመጡ ከእኔ በቀር ሌሎች አማልክት አይሁኑልህ አለ። ከማን በቀር? ከእኔ በቀር ሌሎች ምን አይሁኑልህ? አማልክት አይሁኑልህ አለ። የእስራኤል አምላክ ሁልጊዜም ራሱን የሚጠራው እኔ ብሎ ነው። ጌታ ኢየሱስም በዮሐንስ ወንጌል የተናገረለት አባቱ አንተንና የላከውን ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ሲል ጌታ ኢየሱስ ክርስቶስ ስለ አባቶች አምላክ እየተናገረ እንደሆነ ልናስተውል ይገባል። እዚህ ጋር እግዚአብሔር ለሙሴ በተገለጠለት ጊዜ እኔ አለ፣ እኔ ብሎ ነው የቀረበው። ጌታ ኢየሱስ ክርስቶስም ስለ ሙታን ትንሣኤ ባስተማረበት ትምህርቱ ላይ በቁጥቋጦ ሲገለጥለት እኔ ብሎ ነው የተገለጠለት ብሎ እንደተናገረ እናያለን። እሱ የሕያዋን አምላክ እንጂ የሙታን አምላክ አይደለም ብሎ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ሌላ ቦታ ላይ ሲመሰክር እንመለከታለን። እዚህ ቦታ ላይ ልናየው የፈለግኩት አንድ ነገር እኔ እያለ የሚናገረውንና እኛ ደግሞ የሚለው ሐሳብ ምን እንደሆነ ወደኋላ እመጣበታለሁ። በመጀመሪያ ግን እያንዳንዳችን ልናውቀውና ልናምነው፣ ልንቀበለው፣ ልንጨብጠው የሚገባን እውነት ምንድን ነው? እኔ ያለው ማን ነው ብለን ስንል የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። አንዳንዶቹ የአባቶቻችን አምላክ ሲባል ዘራቸውን ቆጥረው ከበደ፣ ተሰማ ምናምን ብለው ሊሉ ይችላሉ። መጽሐፍ ቅዱስ ግን የአባቶች አምላክ ተብሎ የሚጠራው የእስራኤል አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ነው ራሱን የገለጠው። ሃሌሉያ። እንደገና በዚህ ቦታ ላይ ስትመለከቱ ወደ ፈርዖን ሲልከው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ወደ እናንተ ላከኝ ብለህ ተናገር ብሎ ነው የተናገረው። ሃሌሉያ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እዚህ ቦታ ላይ እኔ ብሎ የተናገረው ማን ነው? የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎችም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያች አገር ወተትና ማር ወደምታፈሰው አገር፣ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያንም፣ ወደ ኤዌያውያንም፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድኩ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያን የሚያደርጉባቸውን ግፍ ደግሞ አየሁ አለና እያለ ይቀጥላል። እዚህ ቦታ ላይ ሁላችን ልናምነውና ልንቀበለው የሚፈለገው ዋነኛው ነጥብ ሙሴን የላከው እኔ ብሎ የጠራው ብቸኛ እግዚአብሔር፣ ብቻውን ያለ እግዚአብሔር፣ ራሱን እኔ ብሎ የሚጠራ እግዚአብሔር፣ ሃሌሉያ፣ እኔ ብሎ ሲናገረው እንመለከታለን። እኔ አለና የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ሲናገር እዚህ እንመለከታለን። ዛሬ ስለ አባቶች አምላክ አንዳንድ ሐሳቦችን በአዲስ ኪዳንም እናያለን። ይሄ የአባቶች አምላክ የሚለው በአዲስ ኪዳንም የተቀየረ አይደለም። በአዲስ ኪዳንም ሐዋርያት በትክክል እንደተጠቀሙበት እንመለከታለን። ለምሳሌ የሐዋርያት ሥራ ምዕራፍ 3 ቁጥር 13 ላይ እንደዚህ የሚል ቃል እናገኛለን። የሐዋርያት ሥራ ምዕራፍ 3 ቁጥር 13 ላይ አንድ ነገር እንመለከታለን። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። እንደዚህ ይላል፣ የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን ምን አለው? አከበረው። አሁን ይህ የአባቶቻችን አምላክ የሚባለው ብላቴናውን ኢየሱስ ክርስቶስን ያከበረው ነው እንጂ ሌላ አይደለም። ስለዚህ በአዲስ ኪዳንም እኔ ብሎ የተናገረውንን የአባቶችን አምላክ ሐዋርያት የአባቶቻችን አምላክ ብለው የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን ምን አለው? አከበረው ብለው የአባቶች አምላክ ተብሎ የሚጠራው ያነ እኔ ብሎ ለሙሴ የተናገረው እንደሆነ እዚህ ክፍል ላይ ይናገራሉ። ስለዚህ እግዚአብሔር አምላክ እኔ ብሎ ነው ራሱን የሚናገረው። እኛ የሚለው ሐሳብ ደግሞ ለምን እንደመጣ በሚቀጥለው እንመለከተዋለን። አሁን አይደለም፣ ትንሽ በእኛ በእኔ ባለበት ጉዳይ ላይ ሰፋ ያለ ንግግር መናገር እንዳለብኝ አምናለሁ። ቁጥር 14 ምን አለ? እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩ ሰው ይሰጣችሁ ዘንድ ለመናችሁ። ጌታ ኢየሱስ ክርስቶስ ሐዋርያት እንደሚያስተምሩን ሐዋርያት እንደተናገሩት አንደኛ የክርስቶስን ክብር ይናገራል። ሁለተኛ ጻድቁ ቅዱሱ ብለው የክርስቶስን ጽድቅና ቅድስና የክርስቶስን ማንነት እዚህ ቦታ ላይ ሲናገሩ እናያለን። ስለዚህ ክርስቶስን ከአባቶች አምላክ ከአብርሃም ከይስሐቅ ከያዕቆብ አምላክ ጋር አቀነባብረው አገናኝተው ሶስት እግዚአብሔር ብለው አላስተማሩንም። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም አንድ ነው። አንድያ ልጅ ደግሞ የሁሉ ጌታ የሆነ ከአብ ዘንድ የነበረ ከአብ ወጥቶ የመጣ እስከ መስቀል ሞት የታዘዘ ከሞት መከራ የተነሳ እስከ መስቀል ሞት የታዘዘ በትንሣኤ ደግሞ በእግዚአብሔር ቀኝ የተቀመጠ ልጁ እንዳለን ወንጌላችን ያስተምረናል። ስለዚህ እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩ ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህም ነገር እኛ ምስክሮች ነን ይላሉ። እንግዲህ ሐዋርያት እንደሚመሰክሩልን የሐዋርያትን ምስክርነት የምንቀበል ከሆነ እሱን ብሎ የተናገሩለት ክርስቶስን የሕያው እግዚአብሔርን ልጅ እግዚአብሔር ከሙታን ምን አለው አሉ? አስነሳው አሉ። ሐዋርያት እግዚአብሔር ብለው የሚጠሩትኝ እኔ የአባትህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ለሙሴ በቁጥቋጦ የተገለጠውን አምላክ ነው፣ ሌላ አምላክ አይደለም። ስለዚህ በአዲስ ኪዳንም በብሉይ ኪዳንም የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ አምላካችን ካልሆነ እሱን አላወቅነውም ማለት ነው። ጌታ ኢየሱስ ክርስቶስም የተናገረው አንተንና ሲል የላከውን ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ሲል ይህንን አንተ ብሎ የተናገረለትን እኔ ብሎ ስለ ራሱ የተናገረውን ካላወቅነውና ካላመንነው እምነታችን ከንቱ ነው። በእግዚአብሔር ፊትም የሚያቀርበን እምነት የለንም ማለት ነው። ይሄ ብቻ አይደለም፣ ሌላ ቦታም እንመለከታለን። ይሄ በሐዋርያት ሥራ ምዕራፍ 5ም ደግሞ አንድ ሐሳብ እንመለከታለን። ሐዋርያት ሥራ ምዕራፍ 5 ከቁጥር 30 ጀምሮ አንድ ሐሳብ እንመለከታለን። ሐዋርያት የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ብለው የሚጠሩት የጌታችን የኢየሱስ ክርስቶስ አምላክና አባት የሆነውን ያህዌን ብቻ ነው። ብቻ እና ብቻ ያህዌን ብቻ ነው። ሃሌሉያ። ይህን እግዚአብሔርን ለእስራኤል ለንስሐ የኃጢአትንም ስርየት ይሰጥ ዘንድ okay። ቁጥር 30 ላይ እንደዚህ ይናገራል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። እዚህ ቦታ ላይ የምንመለከተው የአባቶቻችን አምላክ ምን አለው? አስነሳው። የአባቶቻችን አምላክ አስነሳው ብለው ሐዋርያት አሁንም የሚናገሩትኝ እኔ ብሎ ለሙሴ የተገለጠውን የአብርሃምንና የይስሐቅ ያዕቆብን አምላክ ነው።
ስለዚህ ክርስቶስን ከሙታን ያስነሳው ይህው አንዱ እግዚአብሔር ነው ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ብለው ስለ ክርስቶስ እዚህ ቦታ ላይ ሲናገሩ እናያለን። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን ማን አስነሳው? የአባቶቻችን አምላክ አስነሳው። ሐዋርያት የአባቶቻችን አምላክ ብለው እያሉ የሚጠሩተኝ ዛሬ በእኛ ዘመን ሥላሴ ተብሎ የሚጠራውን አምላክ ሳይሆን ያህዌ ተብሎ በብሉይ ኪዳን ይነገር የነበረውን ያንን አንዱን ያህዌ ነው። ወገኖቼ፣ ያህዌ አንድ ነው። ከማንኛውም ሰው ጋር መነጋገር የምችልበት እውነት ይህ ነው። ከማንም ሰው ጋር በእግዚአብሔር አንድነት ላይ አልደራደርም። ከማንም ፓስተር፣ ከማንም ነቢይ ነኝ ከሚል፣ እግዚአብሔርን ከማያውቅ ነቢይ፣ እግዚአብሔርን ከማያውቅ ፓስተር መነጋገር የሚፈልግ ካለ መጀመሪያ እግዚአብሔርን ማወቅ ያስፈልጋል። የአባቶችን አምላክ ካላወክ ጌታ ኢየሱስ ክርስቶስ የጸለየው ጸሎት ወደ አንተ አልደረሰም ማለት ነው። አንተንና የላከውን ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ስለዚህ ሐዋርያት የአባቶቻችን አምላክ ብለው የሚናገሩለትን አምላክ ካላመንነውና ካላወቅነው እምነታችን ከንቱ ነው። ወይም ደግሞ እየተከተልን ያለው ሐዋርያት የሰበኩትን ወንጌል ሳይሆን man made ወንጌል ነው የምንሰማው ማለት ነው። ሰው ሰራሽ የሆነውን ወንጌል ነው እየሰማን ያለነው ማለት ነው። በሐዋርያት ዘመን እኛ ከሰበክንላችሁ ወንጌል የተለየውን የሚሰብክ የተረገመ ይሁን አለ በገላትያ መጽሐፍት ላይ። የተለየ ይሁን፣ የተረገመ ይሁን ብሎ ሲናገር የተለየ ወንጌል የሚሰብክ ሰው የተረገመ ነው። የተለየ ወንጌል፣ ሐዋርያት ካስተማሩት ትምህርት ውጭ የተለየውን የሚያስተምር የተረገመ ነው። ምን ያክል የተረገሙ አስተማሪዎች እንዳስተማሩን ዛሬ እንድታስተውሉ በጌታ በኢየሱስ ስም እነግራችኋለሁ። Okay፣ ወደ ሌላ ሐሳብ ልምጣ። ወደ ሌላ ይሄ የአባቶቻችን አምላክ የሚለውንን ሌላ ቦታ ደግሞ እንመልከት። ሃሌሉያ። ሐዋርያት ሥራ ምዕራፍ 22 ላይ ሁላችን እንደምናውቀው የሐዋርያት ሥራ ምዕራፍ 22 ላይ ጌታ ኢየሱስ ክርስቶስ ለጳውሎስ እንዴት እንደተገለጠ የምንመለከትበት ክፍል ነው። ከ8 እና I mean ከ9 እና 22 ላይ ያን የተመሳሰለ ሐሳብ እንመለከታለን። 22 ላይ ያለውን ግን እንድንመለከተው ፈልጋለሁ። 22 ላይ በተለይ ሐናንያ ለጳውሎስ የሚናገረውን ሐሳብ እንመለከታለን። ሐዋርያት ሥራ ምዕራፍ 22 ከቁጥር 14 ጀምሮ ያለውን ሐሳብ እንመለከታለን። ወይም ከፍ ልበል። Okay፣ እንግዲህ ይህ ክፍል ስትመለከቱት ሐዋርያው ጳውሎስ ወይም ሳውል በቀድሞ ስሙ የክርስቶስን ደቀ መዛሙርቶች እያሳደደ ባለበት ሰዓት ጌታ ኢየሱስ ክርስቶስ ሲገለጥለት ነው እዚህ ክፍል ላይ የምንመለከተው። በነገራችን ላይ ሐዋርያው ጳውሎስ የአባቶችን አምላክ ጠንቅቆ የሚያውቅ ነው። ሐዋርያው ጳውሎስ የአባቶችን አምላክ ስላወቀ ከቅናት የተነሳ፣ እሱን ከመውደድ የተነሳ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ባለማመኑ ምክንያት ቤተ ክርስቲያንን ያሳድድ ነበር። ኋላ ምን ተገለጠ? ለጳውሎስ የተገለጠው የሕያው እግዚአብሔር ልጅ ነው የተገለጠለት። ሃሌሉያ! እስኪ እንመልከተው። ሐዋርያት ሥራ ምዕራፍ 22 ቁጥር 10 ላይ ጌታ ሆይ ምን ላድርግ? Okay፣ ሙሉን በዚሁ ልጀምር። ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ። ከዚያ ብርሃንም ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩት ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እያለኝ፣ እኔም ያን ጊዜውን ወደ እርሱ አየሁ። ጳውሎስ ለተወሰነ ሰዓት አይኑ አላየም ጌታ ከተገለጠለት በኋላ። እዚህ ቦታ ላይ እያለኝ አለ፣ አየሁ አለ። ከዛ ቁጥር 13 ላይ እርሱም ሃሌሉያ ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እያለኝ እኔም ያን ጊዜውን ወደ እርሱ አየሁ። እርሱም አለኝ፣ ሃሌሉያ፣ እርሱም ምን አለኝ አለ? እርሱም አለኝ፣ በጌታ በኢየሱስ ስም ሐናንያ ያለው በጆሮአችሁ ይግባ። እርሱም ምን አለኝ? እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና። ሃሌሉያ። ማን? የአባቶቻችን አምላክ ምን አደረጋሉ? ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ። ጻድቁ ማን ነው? ኢየሱስ ነው። የአባቶቻችን አምላክ ማን ነው? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። የአባቶቻችን አምላክ ፈቃዱን ታውቅ ዘንድ፣ ሃሌሉያ፣ የእሱን ፈቃድ ያሳውቃችሁ። እሱን ታውቅ ዘንድና እንደገና ደግሞ ማን? ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ ምን ብሎሃል? ሃሌሉያ፣ መርጧል ይላል። ስለዚህ በሐዋርያት ዘመን ወገኖቼ፣ በሐዋርያት ዘመን የአባቶቻችን አምላክ ተብሎ የሚታወቀው አምላክ ያህዌ ብቻ ነው። እስከ ሐዋርያት ዘመን የአባቶቻችን አምላክ ተብሎ የሚጠራው አምላክ ያህዌ ብቻ ነው። ያህዌ ሐዋርያት የሚያውቁት አንድ ያህዌ ነው። ይህ አንዱ ያህዌ ጻድቁ ኢየሱስ ክርስቶስ ልጁ እንደሆነ መስክረው አልፈዋል። በዚህም ምስክርነት ዋጋ ከፍለዋል። ይህ ብቻ አይደለም፣ ራሱ ጻድቁ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ በዚህ ምክንያት እስከ መስቀል ሞት ድረስ ተፈርዶበታል። ስለዚህ የአባቶችን አምላክ ያህዌን በእኛ ዘመን የሚቀይር ኃይል የለም። እሱ አይቀየርም። እሱ ስለ እሱ መጽሐፍ ሲናገር እሱ ብቻ አይሞትም ይላል። ማንም ሊደርስበት በማይችል በታላቅ ብርሃን ውስጥ ይኖራል ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እንዳስተማረን በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደተናገረው አንተንና የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ ምንድናት? የዘላለም ሕይወት ናት አለ። ስለዚህ ልጁን ከማወቅ በፊት አንተንና ብሎ የተናገረለትን አምላኩንና አባቱን ካላወክ እምነትህ ከንቱ ነው። እኔ እነግርሃለሁ፣ እኔ እነግራችኋለሁ። እምነታችሁን ዛሬ እንድትፈትሹ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ። የፈለገ ቴዎሎጂ አስተማሪ ይሁን፣ የፈለገ ዶክተር ይሁን፣ ከእግዚአብሔር ቃል የሚበልጥ ማንም የለም። ቃልህ እውነት ነው አለ ጌታ ኢየሱስ ስለ አባቱ ቃል ሲናገር። ቃልህ ምንድን ነው? እውነት ነው። እናየዋለን። ሃሌሉያ። እንግዲህ ጌታ ምን አለ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ስለዚህ እኔና እኛ የሚለውን ትምህርት ዛሬ ሳመጣ እኔ እያለ የሚናገረው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደሆነ ተመልክተናል። በብሉይ ኪዳንም በአዲስ ኪዳንም ከእኔ በቀር ሌሎች አማልክት አይሁኑልህ ብሎ ሕጉን የሰጠው የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደሆነ ልናስተውልና ልንረዳ ይገባል። ይህን ካላወቅን፣ ይህን ካልተረዳን በእውነት ላይ እየዋሽን ነው ማለት ነው። ሃሌሉያ። ወገኖቼ፣ የአባቶቻችንን አምላክ ከሌሎች ጋራ መቀላቀል አንችልም፣ አልተፈቀደልንም። የአባቶች አምላክ ብለው ሐዋርያት እንደመሰከሩት የአባቶቻችን አምላክ ክርስቶስን ከሙታን አስነሳ ብሎ እንደመሰከሩት እንደዛው አይነት እምነት ሊኖረን ይገባል ማለት ነው። Okay፣ ወደ ቃሉ እንመለስ። እንግዲህ ጌታ ኢየሱስ ምን አለ?
እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ አለ። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ። ጌታ ኢየሱስ ክርስቶስ ሰዓቱ ደርሷል ብሎ እንደጀመረ አይተናል። ሰዓቱ ደርሷል፣ ሰዓቱ ደርሷል ሲል ያቺ ሰዓት የተወሰነችበት የክርስቶስ መከራ፣ የክርስቶስ ሞት የሚሆንባት፣ ክርስቶስ መከራ የሚቀበልባት ሰዓት እንደደረሰ ከተናገረ በኋላ አሁን እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ አለ ቁጥር 5 ላይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ሃሌሉያ። እንግዲህ ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ሲል ዓለም ከመፈጠሩ በፊት የእግዚአብሔር ልጅ በክብር እንደነበረ እዚህ ክፍል ላይ ልንመለከት ይገባል። ስለዚህ ወገኖች አንድ ነገር ልናስተውል ይገባል። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ብሎ የሚናገረው ልጁ እንጂ አባቱ አይደለም። ብዙዎቻችሁ ክርስቶስን እግዚአብሔር አብ አድርጋችሁ በተዘዋዋሪ መልኩ ታስተምሩታላችሁ። ይሄ totally መጽሐፍ ቅዱሳዊ አይደለም። ኢየሱስ ክርስቶስ አንድና አንድ የሕያው እግዚአብሔር ልጅ ነው። ስለዚህ ከእሱ ጋር የነበረ፣ ወደዚህ ዓለም የመጣ፣ በስጋና በደም የተካፈለ፣ ስለኛ ሰው የሆነው ክርስቶስ ኢየሱስ የእግዚአብሔር ልጅ እንጂ እግዚአብሔር እንደሆነ መጽሐፍ ቅዱስ አያረጋግጥልንም። በዮሐንስ 1 እንኳን የተነገረውን ቃል ለምን እንደተጻፈ አስረድቻችኋለሁ። ባለፈው ትምህርቴ ሰፋ አድርጌ አስተምሬበታለሁ። ምክንያቱም የእስራኤል አምላክ አንድና አንድ ነው፣ እኔ የአባቶች አምላክ ነኝ ብሎ የተናገረው አምላክ ነው። አንዱ እግዚአብሔር ተብሎ የሚጠራ ማለት ነው። ስለዚህ ጌታ ምን አለ? አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ምን አልኩላቸው? ገለጥኩላቸው። ስማችን አላለም፣ ስምህን ገለጥኩላቸው። ከዓለም ለሰጠኸኝ ሰዎች ስምህን ምን አልኩኝ? ገለጥኩላቸው። ያንተ ነበሩ፣ ለእኔም ሰጠኋቸው አለ። ስለዚህ ጌታ ኢየሱስ ክርስቶስ መጥቶ የአባቱን ስም ነው ለደቀ መዛሙርቱ ያስተዋወቀ፣ የአባቱን ማንነት ነው ለደቀ መዛሙርቱ ያስተማረ። በእኛም ዘመን የጌታችን የኢየሱስ ክርስቶስን አምላክና አባት እስካላወቅነው ድረስ ኢየሱስ፣ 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 ኢየሱስ ብለን ብንል ጌታን የምናስደስተው እንዳይመስላችሁ። መጀመሪያ ጌታ ኢየሱስ ክርስቶስ ፈጽሜ በምድር አከበርኩ ያለውን አባቱን እስካላወቅን ድረስ ከንቱ እምነት ላይ ነው ያለነው። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ አለ። ሃሌሉያ! የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ካንተም ዘንድ እንደወጣሁ በእውነት አወቁ፣ አንተ እንደላከኝም አመኑ። ሃሌሉያ! የሐዋርያት እምነት ይሄ ነው። የሰጠኸኝን ቃል ምን አልኳቸው? ሰጥቻቸዋለሁና እነርሱም ምን አሉት? ተቀበሉት። ክርስቶስ ይዞት የመጣው ቃል የአባቱን ቃል ነው የተናገረው። የሰጠኸኝን ቃል ሰጠኋቸው፣ እነርሱም ምን አሉት? ተቀበሉት። ከአንተም ዘንድ እንደወጣሁ በእውነት አወቁ። ሃሌሉያ! ከማን? ከአንተ ዘንድ እንደወጣሁ በእውነት አወቁ እንጂ አንተ ነህ አላሉኝም። የአባቶቻችን አምላክ ነህ ብለው ጌታ ኢየሱስን አልተቀበሉትም። የአባቶቻችን አምላክ ነው፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው ብለው ሳይሆን የተቀበሉት፣ የአባቶቻችን አምላክ ከአባቶቻችን አምላክ ወጥቶ ወደኛ መጣ ብሎ ነው። የአባቶቻችን አምላክ ላከው ብሎ ነው ጌታ ኢየሱስ ክርስቶስን ያመኑትና የተቀበሉት። ስለዚህ ይሄ ምስክርነት የሰው ምስክርነት ሳይሆን የራሱ የጌታችን የኢየሱስ ክርስቶስ ምስክርነት ነው። ጌታን እንመን ወይስ ሰውን እንመን? ራሳችሁን ጠይቁ። ምን አለ? የሰጠኸኝን ቃል ሰጥቻችኋለሁና እነርሱም ተቀበሉት፣ ካንተም ዘንድ እንደወጣሁ በእውነት ምን አሉ? አወቁ። አንተም እንደላከኝ ምን አሉ? አመኑ። አንዳንዶቹ ዛሬ በጌታ በኢየሱስ ክርስቶስ ስም የከበሩ፣ ወንጌልን የማትረፊያ ያደረጉ ሰዎች እሱ ራሱ መጣ ብለው ያስተምሯቸዋል። ወገኔ፣ እሱ ራሱ አልመጣም። እውነቱን fact ኡን እነግራችኋለሁ። የላከው ልጁን ነው። ጌታ ኢየሱስም አንተ እንደላከኝ አመኑ ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስን የላከው የአባቶቻችን አምላክ እንዳለ እንድታውቁ እፈልጋለሁ። Okay፣ ዮሐንስ ወንጌል ምዕራፍ 7 ላይ አንድ ሐሳብ፣ አንድ ቃል ላንብና እመለሳለሁ። ሃሌሉያ። ጌታ ኢየሱስ ያስጮኸውን ነገር እናገራለሁ። ሐዋርያ ማን ነው? ዮሐንስ ወንጌል ምዕራፍ 7 ቁጥር 28 ላይ እንግዲህ ኢየሱስ በመቅደስ ሲያስተምር እንዲህ ብሎ ጮኸ፣ እኔንም ታውቁኛላችሁ፣ ከወዴት እንደሆንኩ ታውቃላችሁ፣ እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው አለ። ዛሬ እናንተ የማታውቁት የላከኝ እውነተኛ ነው ብሎ ጌታ ኢየሱስ ክርስቶስ የተናገረለት እውነተኛው ማን ነው ብለህ ብትጠይቀኝ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። ጌታ ኢየሱስ ክርስቶስ እንዲህ አለ። እንግዲህ ኢየሱስ በመቅደስ ሲያስተምር እንዲህ ብሎ ጮኸ፣ እኔንም ታውቃላችሁ፣ ከወዴትም እንደሆንሁ ታውቃላችሁ፣ እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ ምንድን ነው? እውነተኛ ነው። ክርስቶስን የላከው፣ ልጁን የላከው እውነተኛ የተባለለት ጌታ ኢየሱስ ክርስቶስ ፈጽሜ በምድር አከበርኩህ ብሎ የመሰከረለት አባቱ፣ ሃሌሉያ፣ እውነተኛ ነው። ስለዚህ ምን አለ? እኔ ግን፣ ቁጥር 29፣ እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛል፣ ምን እለዋለሁ? አውቀዋለሁና አለ። እሱም ልኮኛል፣ ምን እለዋለሁ? አውቀዋለሁ አለ። እሱ ልኮኛል፣ ምን እለዋለሁ? አውቀዋለሁ። ጌታ ኢየሱስ ክርስቶስ የሚያውቀው፣ እውነተኛነቱን የመሰከረለት የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ብሎ የሚናገር አንዱ እግዚአብሔር እሱ ብቻ ነው። ሃሌሉያ፣ ሃሌሉያ። እናንተ የማታውቁት የላከኝ ምንድን ነው? እውነተኛ ነው አላቸው። አይሁዶች ያህዌን እናውቃለን ብለው እናገለግለዋለን ብለው በብዙ የሚደክሙ በብዙ የሚተጉ ነበሩ። ግን እናንተ የማታውቁት ነው ያላቸው ጌታ ኢየሱስ ክርስቶስ። አሁንም ብዙዎቻችሁ አገለገልን ብላችሁ የምትነግዱ፣ በተለይ አገለገልን ብላችሁ ገንዘብ የምትሰበስቡ እናንተ ሰዎች በጌታ ፊት መቅረባችሁ አይቀርም። ካሁኑ ካሁኑ ራሳችሁን ብታስተካክሉ የተሻለ ነው ብዬ በወንድማዊ ፍቅር መክራችኋለሁ። እኔ በጣም በጣም የሚያሳዝነኝ ወንጌል ለማስተማር የመግቢያ ዋጋ 1000 ብር ተብሎ ይነገራል። ወገኖቼ፣ ወንጌል አይነገድበትም፣ ወንጌል አይሸጥበትም። አባቶቻችን ለዚህ ወንጌል መስዋዕት ሆነው ነው የሄዱት። ሐዋርያት ዋጋ ከፍለው በሞት በመከራ ተጠብቆ የቆየንን ወንጌል የዘመናችን ሰባኪዎች፣ ስመጥሮቹ፣ ገናናዎቹ መነገጃ ስታደርጉት በጌታ ፊት ግን የሚሆነውን ነገር እናንተ ትመልሱበታላችሁ። እግዚአብሔር አምላኬን እኔ አመሰግናለሁ። ወንጌል አይሸጥም፣ አይለወጥም፣ በሕዝብ ቁጥርም ደግሞ አይደለም። ወደ ጠባቡ ደጅ ግቡ ነው ያለው ጌታ ኢየሱስ ክርስቶስ። ወደ እሷ የሚገቡት ጥቂቶች ናቸው ይላል። ጥቂቶች ናቸው። ከጥቂቶቹ እንድትሆኑ፣ ከጥቂቶቹ እንድሆን፣ እኔንም እናንተንም እግዚአብሔር አምላክ ይጠብቀን። ከጥቂቶቹ እንድንሆን። መንጋ አትከተሉ። መንጋ አጥፊ ነው። ዮሐንስ ወንጌል ምዕራፍ 17 ላይ እመለሳለሁ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው። ቃልህንም ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ካንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። ስለዚህ የሐዋርያት እምነት የእግዚአብሔር ልጅ ኢየሱስ ክርስቶስን የአባቶቻችን አምላክ እንደላከው ነው ያመኑት እንጂ እነዚህ ሐዋርያት እግዚአብሔርን ሶስት ነው ብለው አያውቁም። የአባቶቻችንን አምላክ ሶስት ብለው ተናግረውለት አያውቁም። ሥላሴ ነው ብለውት አያውቁም። እግዚአብሔር አንድና አንድ ነው። አንድና አንድ ነው። ስለዚህ እኔ ስለ እነዚህ እለምናለሁ አለ ጌታ። ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ ያንተ ናቸውና የእኔም የሆነው ሁሉ ያንተ ነው፣ ያንተውም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ ተመልከቱ፣ እኔም ወደ አንተ እመጣለሁ። መስቀሉን ጨርሶ በክብር ተነስቶ ወደ አባቱ እንደሚሄድ እየተናገረ ነው። ቅዱስ አባት ሆይ፣ እነርሱ በዓለም ናቸው፣ እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው ይላል። ስለዚህ እንደ እኛ የሚለውን ሐሳብ እዚህ እንመለከታለን። እንደ እኛ ሲል ጌታ ኢየሱስ ክርስቶስ አብና ራሱን ነው እየተናገረ ያለው። እንደ እኛ አንድ እንዲሆኑ፣ አንድ ማለት አንድ ነን፣ ጌታ ኢየሱስ ክርስቶስ አንድ ነን ሲል የአባቱን ዓላማ፣ የአባቱን ፈቃድ፣ የአባቱ የሆነውን ነገር ሁሉ ሊያደርግ ስለመጣ፣ የአባቱ ሐሳብ የእሱም ሐሳብ ስለሆነ፣ የአባቱን ነገር ሊፈጽም ስለመጣ በዚህ መልኩ ነው አንድ ነን ብሎ የተናገረው እንጂ ያህዌና ኢየሱስ ክርስቶስ አንድ ላይ ሆነው አንድ ነን ማለቱ አይደለም። እኛም ደግሞ በእንደዚህ አይነት መልኩ አልተጠራንም። ጌታ የተናገረው እነዚህ የሰጠኸኝ እንደኛ አንድ እንዲሆኑ በስምህ ምን አላቸው? ጠብቃቸው ሲል እኛ የክርስቶስ ደቀ መዛሙርቶች አንድ ነን ስንል ከክርስቶስ ትምህርት የተነሳ ነው አንድነታችን እንጂ እያንዳንዳችን ማንነት አለን። ጌታ ኢየሱስ ክርስቶስም የራሱ ማንነት አለው፣ የአባቱ ደግሞ ማንነት አለው። ስለዚህ እኔና አንተ አንድ እንደሆን፣ እኛ አንድ እንደሆነ ሲል እግዚአብሔር እየበዛ ሳይሆን እግዚአብሔር ከልጁ ጋር ያለውን ቅርበትና ግንኙነት የሚያሳይ ክፍል ነው እንጂ ሰዎች አሁን በእኛ ዘመን ወንጌልን እንደሚያጣምሙት አይነት አይደለም። ከእነርሱ ጋር በዓለም ሳለሁ የሰጠኸኝ በስምህ እኔ ጠብቃቸው ነበር፣ ጠበቅኳቸው። መጽሐፍ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔ ምን አለ ጌታ? ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ምን አላቸው? ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። ስለዚህ የክርስቶስን ትምህርት የተቀበሉ ሰዎች የሚለይ፣ ከዓለም የሚለይ ትምህርት በክርስቶስ ዘንድ አለ። ስለዚህ ጌታ ምን አለ? ከዓለም እንደተለየ የክርስቲያን ሕይወት ከዓለም የተለየ እንደሆነ እዚህ ክፍል ላይ ይናገራል። እኔ ከዓለም እንዳይደለሁ ከዓለም አይደሉም፣ በእውነትህ ምን በላቸው? ቀድሳቸው። እንግዲህ የሚቀድሰን የማን እውነት ነው? የእግዚአብሔር እውነት ነው። ይህን እውነት እንመልከተው። በእውነት ምን በላቸው? ቀድሳቸው ይልና ቃልህ ምንድን ነው? እውነት ነው ይላል። ጌታ የተመሰገነ ይሁን። ቃልህ ምንድን ነው አለ? እውነት ነው። ጌታ ኢየሱስ ክርስቶስ የአባቱን ቃል ምንድን ነው ያለው? ቃልህ እውነት ነው አለ። ስለዚህ በዚህ እውነት ምን በላቸው? ቀድሳቸው። የእግዚአብሔር አብን ቃል የሚቀበል ሁሉ፣ የጌታን የኢየሱስ ክርስቶስን ትምህርት የተቀበለ በሙሉ፣ የሐዋርያትን ትምህርት የተቀበለ በሙሉ ልክ ጌታ ኢየሱስ ክርስቶስ እንዳስተማረው ሐዋርያቱን ሲልክ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል እንዳለው በዚህ ቃል ይቀደሳል። ሃሌሉያ! ቃልህ ምንድን ነው? እውነት ነው አለ። በእውነት ምን በላቸው? ቀድሳቸው። ይህ ቃል የሚቀድስ ቃል ነው። ይህ ቃል ነፃ የሚያወጣ ቃል ነው። ይህ ቃል ከባርነት የሚያወጣ ቃል ነው። ይህ ቃል ከሰይጣን እስራት የሚፈታ እውነት ነው። ስለዚህ ቃልህ ምንድን ነው? እውነት ነው አለ። ሃሌሉያ! የእግዚአብሔር ቃል እውነት ነው። እንግዲህ ወገኖቼ ቁጥር 18 ላይ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው አለ። ስለዚህ ወደ ዓለም የተላከው ልጁ ነው እንጂ እግዚአብሔር ራሱ ወደ ዓለም አልመጣም። እናንተ ራሱ እግዚአብሔር መጣ የምትሉን መምህሮች በጌታ በኢየሱስ ክርስቶስ ስም አቁሙ። እንደገና ወንጌል እንድትማሩ፣ እንደገና ወንጌል እንድታጠኑ፣ እንደገና በእግዚአብሔር ፊት እንድትንበረከኩ እለምናችኋለሁ። ራሱ እግዚአብሔር አልመጣም። እግዚአብሔር አንድያ ልጁን ላከ ነው የሚለው። ደግሜ እለዋለሁ፣ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደዋል ነው የሚለው። ስለዚህ ልጁን ነው ወደ ዓለም የላከው። እስኪ ዮሐንስ ወንጌል 3 ላይ እንይ። ብዙዎቻችሁ ታነቡታላችሁ፣ ብዙዎቻችሁ ትናገሩታላችሁ፣ ስታስተምሩ ግን ትክዱታላችሁ። በእርሱም የሚያምን ሁሉ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ስለዚህ ወደ ዓለም የላከው ልጁን ነው። ራሱ መጣ የምትለኝ ሰው ቆም ብለህ ራስህን ጠይቅ። በእርሱ የሚያምን አይፈረድበትም፣ በማያምን ግን ይልና፣ ሃሌሉያ፣ በማያምን ግን በአንዱ፣ በስንቱ አልኩኝ? በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ምን ተብሎበታል? ተፈርዶበታል። በአንዱ እግዚአብሔር ልጅ፣ ኢየሱስ የአንዱ እግዚአብሔር ልጅ ነው። ኢየሱስ የሥላሴ ልጅ አይደለም። ኢየሱስ የሥላሴ አካል አይደለም። ኢየሱስ የአንዱ የእግዚአብሔር ልጅ ነው። ስለዚህ መጽሐፍ ቅዱሳችን በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። አሁን ምን ተብሎበታል? ተፈርዶበታል። በአንዱ በእግዚአብሔር ልጅ ስም ስላላመነ። ስለዚህ ኢየሱስን፣ ጌታ ኢየሱስ ክርስቶስን ማን ነው ብለን ነው ማመን ያለብን? ማን ነው ብለን መቀበል ያለብን ካልን የአንዱ የእግዚአብሔር ልጅ፣ የአንዱ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የሆነው የእሱ ልጅ ብለን ልንቀበል የግድ ነው። ሃሌሉያ። ወደ ጌታ ትምህርት ስንመለከት እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ አለ። ስለዚህ ስለ ደቀ መዛሙርቱ ክርስቶስ ራሱን ቀድሷል። ሃሌሉያ። ሁሉም አንድ ይሆኑ ዘንድ ይላል ቁጥር 22። ሁሉም ስንት ይሆኑ ዘንድ? አንድ ይሆኑ ዘንድ። አንድ መሆን ማለት አንድ የሚያደርገን አንድ ነገር አለ ማለት ነው ወገኖቼ። አንድ የሚያደርገን ነገር ነው አንድ የሚያደርገን። ለምሳሌ አበበ ዶክተር ነው፣ ተሰማም ዶክተር ነው። አንድ ያደረጋቸው ዶክተርነታቸው ነው እንጂ በተሰማና በዛኛው መካከል ልዩነት አለ። ስለዚህ አንድ የምንሆንበት የክርስቶስ ትምህርት ነው አንድ የሚያደርገን። ሁሉም አንድ የሆኑ ዘንድ ከምናቸው? ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ አለ። ስለዚህ ከቃላቸው የተነሳ በእኔ ስለሚያምኑ ነው አለ። ስለዚህ የክርስቶስን ትምህርት መቀበላችን ነው እኛን የክርስቶስ ደቀ መዛሙርቶችን አንድ የሚያደርገን። ስለ እነዚህ ብቻ አልለምንም። አንተ እንደላከኝ አለ ደግሞ ዓለም ምን ይል ዘንድ? ያምን ዘንድ። መጀመሪያ እግዚአብሔር አምላክ ልጁን ላከ ብለን ነው ልናምን የሚገባን። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ ይላል። ሃሌሉያ። አባት ሆይ ብሎ የሚጣራው ልጁ ነው። ልጁን ላከ የሚለው እውነት ልንቀበለው የሚገባ 100% በላይ እውነት ነው። ስለዚህ በእኔ እንዳለ እኔም ባንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ ይላል። እንዲያውም ጌታ ኢየሱስ ክርስቶስ በእኛ ከሚለው category ውስጥ እንድንገባ ነው ልመናው። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። እኛም አንድ እንደሆን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ምን ይላል? ያውቀዋል። ስለዚህ እግዚአብሔር አምላካችን ልጁን በወደደበት የፍቅር መጠን የክርስቶስን ደቀ መዛሙርቶች ምን ይላቸዋል? ይወዳቸዋል። አሜን ሃሌሉያ። የክርስቶስ ደቀ መዛሙርት ከሆን የእግዚአብሔር ፍቅር በልጁና በእኛ መካከል እኩል አይነት ፍቅር እንዲሆን ጌታ ኢየሱስ ክርስቶስ ጸልየዋል። ምን አለ? የሰጠኝ ክብር፣ okay፣ ሃሌሉያ። እኔም በእነርሱ አንተም በእኔም ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝ ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ምን ይላል? ያውቃል። ክርስቶስን ልጁን በሱ ደስ የሚለኝ የምወደው ልጄ እሱ ነው ባለበት የፍቅር መጠን የክርስቶስን ትምህርት ለተቀበሉት the same ፍቅር እግዚአብሔር አምላክ አለው። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። በወደድከኝ መጠን እነርሱን እንደወደድካቸው ያውቃል ይላል። ቁጥር 24 ላይ አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ ምን እላለሁ? እወዳለሁ። ይህ ትልቅ ነገር ነው ወገኖቼ። ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ፣ የልጁ ክብር አለው። የልጁን ክብር እንድናይ፣ የእግዚአብሔር አብ ልጅ የሆነውን የክርስቶስን ክብር እንድናይ እኔ ባለሁበት የሰጠኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ ምን እላለሁ? እወዳለሁ አለ። እኛ ከክርስቶስ ጋር እንድንሆን፣ ሃሌሉያ፣ የልጁንም የክርስቶስን ክብር እንድንወድ ጌታ ኢየሱስ ክርስቶስ ጸሎቱ ነው፣ ልመናው ነው። ስለዚህ ልመናው ተሰማ ይላል በዕብራውያን ላይ፣ ልመናው ተሰምቶለታል። ይህ ልመና ፍጻሜ ያገኛል። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ቁጥር 25 ላይ ግን የሚገርም ነገር እንማርና የዛሬውን ፕሮግራም በዚህ ጨርሳለሁ። ቁጥር 25 ላይ ጻድቅ አባት ሆይ ይላል። የጸሎቱ መደምደሚያ ነው። ዓለም ምን አላለህም? አላወቀህም። ደግሜ እለዋለሁ። ጻድቅ አባት ሆይ ዓለም ምን አላለህም? አላወቀህም። ማንን ያላወቀው? የአባቶችን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ዓለም ምን አላለውም? አላወቀውም። እናገራለሁ፣ አላወቃችሁትም። ጌታ ኢየሱስ ክርስቶስ መስክሯል። እኔ ብቻ ሳልሆን ጌታ የተናገረውን ቃል አምናለሁ። ምን አለ? ጻድቅ አባት ሆይ ዓለም ምን አላለህም? አላወቀህም። እኔ ግን ምን አልኩህ? አወቅኩህ። Okay። ጌታ ኢየሱስ ክርስቶስ ዓለም አላወቀህም፣ እኔ ግን ምን አልኩህ አለ? አወቅኩህ። ስለዚህ እዚህ ቦታ ላይ የምናየው ጌታ ኢየሱስ ክርስቶስ ያወቀውን እኔ ግን አወቅኩ የሚለውንን ካላወቅነው ከጌታ መማር ነው ያለብን። ጌታ ነው የሚያሳውቀን። ምክንያቱም ምን ይላል? ዓለም አላወቀም፣ እኔ ግን አወቅኩ። እነዚህም አለ። ሃሌሉያ! እነማን ናቸው እነዚህ? ሐዋርያት ነው ከጌታ ጋር የነበሩት። ጌታ በሚጸልይበት ሰዓት በዙሪያው የነበሩት ሐዋርያቱ ናቸው። የመረጣቸው ሰዎች ነበሩ። እነዚህ ግን አለም እነዚህ ግን አወቁህ፣ እነዚህም አንተ እንደላከኝ ምን አሉ? አወቁ ይላል። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህም እነማን? ሐዋርያት አንተ እንደላከኝ ምን አሉ? አወቁ። ማን እንደላከው? አንተ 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 እንደላከኝ አወቁ። ሐዋርያት ያወቁት፣ ሐዋርያት የተረዱት፣ ሐዋርያት ያመኑት ጌታችን ኢየሱስ ክርስቶስ የአባቶቻችን አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደላከው ነው ያወቁት ያመኑትም። ስለዚህ ጌታ ኢየሱስ ክርስቶስ ባለቀች ሰዓት፣ በመጨረሻይቱ ሰዓት፣ አሁን ሰዓቱ ደርሷል ባለበት ሰዓት ደቀ መዛሙርቱን አንድ እውነት አሳውቋቸው፣ አንድ እውነት ተረድተው ጌታ ኢየሱስ ክርስቶስ የተመጣበትን ዓላማ ሊፈጽም ወደ መስቀል ሄደ። ወገኖቼ፣ ጌታ ኢየሱስ ክርስቶስ አንድ እውነት አስጨብጧቸዋል። እሱን የላከው የአባቶቻችን አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደሆነ አስረድቷል። ግን እዚህ ወገኖቼ ጻድቅ አባት ሆይ ዓለም ምን አላለህም አለው? አላወቀህም። ዓለም ምን አላለህም? አላወቀህም። እኔ ግን አወቅኩህ። እነዚህም አንተ እንደላከኝ አወቁ። እኔንም አለ ቀጠለና የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸዋለሁም አለ። እግዚአብሔር አምላክ ስሙ የተባረከ ይሁን። እንግዲህ ጌታ እንዳስተማረን ዓለም ያላወቀውን፣ ዓለም ያልተቀበለውን፣ በጌታ በኢየሱስ ክርስቶስ የተገለጠውን የአባቶቻችንን አምላክ እናውቅ ዘንድ አእምሯችንን እግዚአብሔር ይክፈትልን፣ ልቦናችንን እግዚአብሔር ይክፈትልን፣ መንፈሳዊ ዓይኖቻችንን እግዚአብሔር ይክፈትልን እያልኩኝ በሚቀጥለው ፕሮግራም እስከምንገናኝ ድረስ የአባቶቻችን አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አእምሯችሁን ልቦናችሁን ይክፈት እያልኩኝ በዚሁ እሰናበታለሁ። ተባረኩ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ እንደተናገረ ዳግመኛ በክብር ይመጣል። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ሰላም ሁኑ። Bye bye። ቻው።